ገብርኤል።
ከየት ነው የመጣው?
ሰማይ።
በእግዚአብሔር ፊት ምን ይሆናል? ታላቅ ይሆናል። አትርሱ። ይሄ ከሰማይ የመጣ መልእክት ነው። በጎ ለሆኑ ሰዎች የመጣ ማለት ነው። በእግዚአብሔር ፊት የምቆመው ገብርኤል ነኝ ካለ በኋላ እኔ የምስራች ልነግርህ መጥቻለሁ። ጸሎትህ አርጓል፣ ልመናህ አርጓል፣ ወንድ ልጅ ትወልዳለህ፣ በመወለዱ ብዙዎች ደስ ይላቸዋል አለና በእግዚአብሔር ፊት ታላቅ ይሆናል። ሰው በእግዚአብሔር ፊት ታላቅ ከተባለ ሌላ ምንም የለም። ገንዘብ እንደሆነ ያልፋል፣ ስልጣንም እንደሆነ ያልፋል፣ ደስታም እንደሆነ ያልፋል። ከደስታ በኋላ ሐዘን አለ። በእግዚአብሔር ፊት ታላቅ መባል ግን በምንም ያልፋል። ስለዚህ በጸሎት የበረታ እናት አባት ይህንን ቃል መቀበል ይችላል። ዛሬ ትናንት ኤልሳቤጥ እንደናንተ ሰው ናት። ትናንት ዘካርያስ እንደናንተ ሰው ነው። እንደናንተ እግዚአብሔርን የሚለምን ነው። ግን በጸሎት በመበርታቱ እግዚአብሔር ልጅ እንዲሰጠው በመጽናቱ በመለመኑ፣ ልጅ ያላቸው ደግሞ ልጆቻቸውን እንዲጠብቅላቸው እንደ ዘካርያስ መለመን፣ ያን ጊዜ የእግዚአብሔር መልአክ ይሆናል፣ ይመጣል። ምን ይዞ? የምስራች። ምን የሚል? ያንተ ልጅ ያንቺ ልጅ በእግዚአብሔር ፊት ታላቅ ነው፣ በእግዚአብሔር ዓይን ታላቅ ነው። ይህ ትልቅ ነገር ነው። አንዱ በእግዚአብሔር ፊት ታላቅ ይሆናል አለው። ሁለተኛው ደግሞ የሚያሰክር ነገር አይጠጣም። ምን የሚል?
የሚያሰክር ነገር።
ምን የሚል?
የሚያሰክር።
ጸሎቱ ካረገ እንዲህ ነው። አያችሁ፣ እናንተ ከጸለያችሁ በእርግጠኝነት በሚያሰክረው ዓለም ውስጥ ቢኖሩም የሚያሰክር ነገርን ይጸየፉታል ማለት ነው። ግን እንደ ዘካርያስ መጸለይ፣ ግን እንደ ኤልሳቤጥ መጸለይ፣ በእግዚአብሔር ፊት መጽናት፣ አለማጉረምረም፣ ሁልጊዜ መለመን፣ ጌታ ሆይ ቃል ተናገር ልጄ ይድናል ብሎ መጸለይ፣ መማፀን። ያ ተሆነ በእርግጠኝነት ይሄ ቃል ይመጣል። ትናንት ገብርኤል ነው፣ ዛሬም ገብርኤል ነው። ትናንት ዘካርያስ ነበረ፣ ዛሬም እንደነ ዘካርያስ አገልጋዮች ነን። ትናንትና ኤልሳቤጥ ነበረ፣ ዛሬም ኤልሳቤጦች አላችሁ። ግን ልዩነቱ እንደ ኤልሳቤጥ መጽናት፣ እንደ ኤልሳቤጥ መጸለይ፣ እንደ ዘካርያስ መጸለይ፣ አለማጉረምረም፣ ሲኖረንም ሳይኖረንም ማመስገን ማለት። ስለዚህ የሚያሰክር ነገር አይጠጣም አለ ሁለተኛው። ሶስተኛው ደግሞ ከእናቱ ማህፀን መንፈስ ቅዱስ ይሞላበታል። ምን ይሞላበታል?
መንፈስ ቅዱስ።
መታደል እኮ ነው። እንዲህ ነው እኮ ጸሎት ሲያርግ ማለት ነው። ከእናቱ ማህፀን መንፈስ ቅዱስ ይሞላበታል። አራተኛው ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። እነዚህ አራት ነጥቦች ናቸው። ጸሎቱ ያረገለት ሰው፣ እግዚአብሔር እንባውን ያበሰለት ሰው ዛሬም የእግዚአብሔር መልአክ ይህንን ቃል ይዞ ይመጣል። ግን መጽናት ይፈልጋል። ግን መለመን ይፈልጋል። ልክ እንደዚህ በእግዚአብሔር ፊት እንዲኖሩ። አሁን ብዙ ሰው እንደው ጥሩ ነው። አሁን እዚህ ያየሁት አንድ ነገር እንዲህ በእግዚአብሔር ፊት እዚህ ቤተ መቅደስ ማስመረቃችሁ ቀላል እንዳይመስላችሁ። ብዙ ሰው ዓለማዊ ነገር ነው የሚወደው፣ በቃ ስልጣኔም ነው የሚመስለው፣ ግን አይደለም። ስልጣኔው ይሄ ነው። በእግዚአብሔር ፊት ታላቅ መባል ነው። በእግዚአብሔር ፊት በሞገስም በጸጋ ማደግ ነው። ትናንትና የሚያየናቸው፣ ዛሬም ያየነው፣ ነገም የሚመረቁት በእግዚአብሔር ፊት ሲያድጉ መንፈስ ቅዱስ ያርፍባቸዋል፣ ያድርባቸዋል። ከዚያስ በኋላ የሚያሰክር ነገር፣ የሚያስጸይፍ ነገር ወይንም ክፉ ነገርን ከማድረግ ይቆጠባሉ። በእግዚአብሔር ዓይን ታላቅ ይሆናሉ። ብሎም ደግሞ ብዙዎቹን ወደ አምላካቸው ወደ እግዚአብሔር ይመልሳል ተብሏልና ለብዙዎች መመለስ ምክንያት ይሆናሉ። የእናት የአባት ጸሎት ቀላል እንዳይመስላችሁ። በመጥምቀ መለኮት ላይ መንፈስ ቅዱስ ያደረው በመጥምቀ መለኮት ጸሎት ሳይሆን በዘካርያስ ጸሎት ነው። ቀድሞ ነው የተነገረው። ከዚያ በኋላ መጥምቀ መለኮት ለራሱ ያገኘዋል። ግን በእግዚአብሔር ፊት ታላቅ ይሆናል የተባለው ገና መጥምቀ መለኮት ሳይወለድ፣ አያችሁ፣ በማን ጸሎት? በእናት አባት ጸሎት። በእግዚአብሔር ፊት ታላቅ ይሆናል የተባለው፣ መንፈስ ቅዱስ ይሞላበታል የተባለው፣ ብዙዎቹን ወደ እግዚአብሔር ይመልሳል የተባለው በእናት አባት ጸሎት ነው። እናንተ ከጸለያችሁ በእርግጠኝነት ማለት ነው። አንዳንድ ጊዜ እኮ ያ የመቶ አለቃው ወደ እግዚአብሔር መጣና ልጄን አሞታል። የሰው ሐዘኑ ብዙ ነው ብያቸዋለሁ። አንዳንዱ ልጅ አጥቶ ነው፣ አንዳንዱ ልጁ ታማሚ ሆኖ ነው፣ አንዳንዱ ደግሞ ልጁ ወይ በሚያሰክር ወይንም ሱስ በሆነ ነገር ውስጥ ወድቆበት ነው። ዞሮ ዞሮ ሐዘኑ ግን አንድ ነው። የእናት አባት ጭንቀት አንድ ነው። የመከራው አይነት ነው የሚለያየው። ስለዚህ መጣና ምን አለ? ጌታ ሆይ ልጄን አሞብኛል፣ ያለሁት በመከራ ነው፣ ያለሁት በችግር ነው፣ እባክህ ምሕረትን ላክልኝ አለው። ከዚያ ምን አለ እግዚአብሔር? እኔ መጥቼ አድነዋለሁ አለው። ያን ጊዜ ምን አለ ይሄ መኮንን? አይ